الحمد لله رب العالمين، الصلاة والسلام على شفيع المذنبين حبيبنا محمد وآله وصحبه أجمعين، أما بعد። ውድና የተከበራችሁ የዑምደቱል አሕካምን ትምህርት ተከታታዮች በሙሉ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ ዛሬ ክፍል 44ን እንማማራለን። በቅድሚያ አረበኛውን። የቁሉ ልሙአሊፉ ረሒመሁላህ الحديث 75 عن عبد الله بن يزيد الخطمي الأنصاري رضي الله عنه قال: حدثني البراء بن عازب وهو غير كذوب قال: كان رسول الله صلى الله عليه وسلم إذا قال سمع الله لمن حمده لم ينحني أحد منا ظهره حتى يقع رسول الله صلى الله عليه وسلم ساجدا ثم نقع سجودا بعده. البخاري ومسلم. أحبتي في الله، ወደ ዛሬው ትምህርት ከመግባቴ በስተፊት በባለፈው የጀመርነው ትምህርት አላለቀምና መለስ ልበልበት። ምን የሚል ሐዲስ ነበር ባለፈው የተማርነው? ነቢ ሰለላሁ ዐለይሂ ወአሊሂ ወሰለም ኢማሙ ቁሞ ከሰገደ ቁማችሁ ስገዱ፣ ቁጭ ብሎ ከሰገደ ቁጭ ብላችሁ ስገዱ የሚል ቃል ተናግረው ነበር እና ያንን ሳልተነትነው ነው የጨረስን፣ ሰዓቱ ያለቀብኝ። ዛሬ ልመለስበት። ዑለማዎች ይህንን ሐዲስ አስመልክተው ኺላፍ አምጥተዋል። ኢማሙ መቆም አቅቶት ታሞ ቁጭ ብሎ ቢሰግድ፣ ማእሙሞቹ ደግሞ መቆም የሚችሉ ከሆነ ከሱ ኋላ ተከትሎ መስገድ ይችላሉ ቁጭ ብለው ወይስ መቆም አለባቸው የሚል ላይ ኺላፍ አላቸው። ዛሂርያ የሚባሉት አውዛዒ፣ ኢስሐቅ ማእሙም ሰው ከኢማሙ ኋላ ተስኖት ቁጭ ካለው በኋላ የሚሰግደው እሱም ቁጭ ብሎ ነው የሚሰግደው፣ መቆም ቢችልም እንኳን ቁጭ ብሎ መስገድ አለበት አሉ። መረጃ የባለፈውን ሐዲስ አምጥተዋል። ኢማሙ ቁጭ ብሎ ከሰገደ ቁጭ ብላችሁ ስገዱ የሚለው ማለት ነው። ሌሎቹ ደግሞ ሁለቱ ኢማሞች አቡ ሐኒፋና ሻፊዒ ወከዛሊክ ሌሎችም ዑለማዎች ምን ብለዋል? لا يجوز للقادر على القيام أن يصلي خلف القاعد إلا قائما። ቁጭ ብሎ የሚሰግድ ሰው ኋላ እሱ ላይ ሶላት አስሮ መስገድ አይቻልም፣ መቆም የሚችል ሰውዬ ቁሞ ቢሆን እንጂ። መቆም የሚችል ከሆነ መእሙሙ ኢማሙ ታሞ ቁጭ ብሎ ቢሰግድ መእሙሙ መቆም ግዴታ አለበት አሉ አቡ ሐኒፋና ሻፊዒ እንዲሁም ሌሎቹ ይላል። መረጃ ሲያመጡ ደግሞ ነቢ ሰለላሁ ዐለይሂ ወአሊሂ ወሰለም ሊሞቱ አቅራቢያ ቁጭ ብለው አሰግደው አቡበክር የነቢዩን ሶላት እየነቀለ ለሰዎቹ እያረማመደላቸው በተክቢራ እየጮሁ ማለት ነው፣ እንደዛሬ speaker ስለሌለ ሰግደዋል። ስለዚህ ይሄንኛው የመጀመሪያ ቀድያ ነቢ ሰለላሁ ዐለይሂ ወአሊሂ ወሰለም ቤታቸው ሲሰግዱ ሰዎች መጥተው ነቢዩን ተከትለው ሰገዱ። ነቢዩ ታመው ከበቅሏቸው ላይ ወድቀው ነው ይባላል። ታመው ቁጭ ብለው ነበር የሰገዱትና ሶሃቦቹ ደግሞ ቁመው ሰግደው ነቢዩ ለምን ቁጭ አትሉም እንዲህ ያሏቸው፣ ያ ድሮ ነው ተሽሯል። አሁን መጨረሻ ሊሞቱ አቅራቢያ ደግሞ ቁጭ ብለው ሰው አሰግደው ሌሎቹ ቁመው ተከትለዋቸዋልና ስለዚህ መቆም ግዴታ ነው ይላሉ። እነዚህ ደግሞ አስረግጠው ይናገራሉ። ሶስተኛ አመለካከት ያላቸው ደግሞ የሱናው አንበሳ ኢማሙ አሕመድ ረሂመሁላህ ይሄ ሐዲስ ተሽሯል ማለት አይቻልም ይላሉ። ቁጭ ብላችሁ ኢማሙ ቁጭ ብሎ ከሰገደ ቁጭ ብላችሁ ስገዱ የሚለው አልተሻረም ይላሉ። ይህንኛው ሰዓት መጨረሻ ላይ የነበረው ክስተት እሳ ነቢ ሊሞቱ ሲሉ ቁጭ ብሎ አሰግደው ሶሐቦቹ ቆመው ተከትሎ የለ እንዴ የሚለው ከመጣ ያ ደግሞ ይሄ ብቻ ነው አሉ። እንዴት ካልከኝ እንዲህ በል፣ ላ የኡመነ አሐዱን በዕዲ ጃሊሰን የሚል ሐዲስ አለ አሉ። ሐዲሱ እንኳን ሶሒህ ባይሆንም ከኔ በኋላ አንድም ሰው እሱ ቁጭ ብሎ ሌሎቹ ቁሞ መስገድ የለበትም ብለዋል ይላል። እንግዲህ አልሙሂም ጀምዕ መደረግ አለበት አሉ። ኢብኑ ደቂቅ ልዒድ የሚባሉት ዓሊም ምን ይላሉ? አስሉ ተክሲስ አለመኖሩ ነው። በዛ ተለይቷል፣ ተነስኳል፣ ምናምን ምናምን የሚለው ሐዲስ አይጸድቅም አሉ። እና ይህንን ሐዲስ እንዴት አድርገን እናስታርቀ ተተባለ እንዲህ አሉ ኢማሙ አሕመድ። ሰውየው ኢማሙ መጀመሪያውኑ መእሙሞቹን ሲያሰግድ መጀመሪያውኑ ቁጭ ብሎ ከጀመረ ሶላቱን ልክ የዛኔ ነብዩ ሲሰግዱ መጥቶ ሶሃቦች እንደተከተሏቸው ማእሙሞቹም ቁጭ ማለት አለባቸው፣ መቆም ቢችሉም እንኳን አሉ። እንደገና ደግሞ በመካከል ቆሞ እያሰገደ በመካከል አሞት ቁጭ ቢል ወይም ደግሞ እነሱ እየሰገዱ ቆሞ አንድ ኢማም እያሰገዳቸው ሌላው መጣና ቢተካ ያ የተተካው ቁጭ ብሎ ቢያሰግድ ልክ ነብዩ ከአቡበከር ጋር እንዳደረጉት ማለት ነው። እንደዚህ ከሆነ ደግሞ ቁሞ መስገድ አለባቸው። ተፍሲል ማድረግ አለብን። ጀምዕ ከተመቸ ደግሞ ነስኽ ማድረጉ አግባብ አይደለም ይሉሃል። ግልጽ ነው። እና አላሁ አዕለም ሸኽየው ይሄን ነው የሐንበልዩ መዝሀብ ይሄን ነው ደገፍ አድርጎ የሚሄደው። ሐቁም ይሄ ይመስላል። አላሁ አዕለም። وقد قوى هذا الجمع الحافظ ابن حجر رحمه الله تعالى ይላል። ሐፊዝ እብኑ ሐጀርም በቃ ነስኽ ከማድረግ ናሲኽና መንሱኽ ነው ብለን ከመሐከም ጀምዕ ማድረጉ እንደዚህ ይሻላል ብለዋል ይላል። እንግዲህ ከባለፈው ሐዲስ የምንማራቸው ነገሮች ቢኖሩን ኢማምን መከታተል ግዴታ ነው። ኢማምን መሽቀዳደም ሐራም ነው። ኢማምን መናጋት ወይም ደግሞ መቀደም ሶላትን ያበላሻል። ጥሩ የሚሆነው ኢማሙ ሩክኑን ጭርስ ካደረገ በኋላ ለምሳሌ ሩኩዕ ውርድ ካለ በኋላ አንተም ውርድ አብረኸው ሳይሆን ማለት ነው። ወከዛሊክ ኢማሙ ቁጭ ብሎ የሚሰግድ ከሆነ መቆም አቅቶት መጀመሪያ አካባቢ ላይ አብረውት ኢሕራም ካደረጉ ወይም እሱ ከሐረመ በኋላ ከመጡ ቁጭ ብለው መስገድ አለባቸው። ከዚያ በኋላ ከሆነ ግን የተቀየረላቸው እንደ ቆሙ መጨረስ አለባቸው። ሌላው ኢማሙ ሰሚዐ ላሁ ሊመን ሐሚዳ ሲል መእሙሙ ረበና ለከል ሐምዱ፣ ረበና ወለከል ሐምዱ ዋውን መጨመር ይቻላል። ይህን ማለት እንደሚወደድ መእሙም ሰሚዐ ላህ ማለት የለበትም። ሻፊዕያዎች ይበል ይላሉ፣ ግን መረጃቸው ትንሽ ደከም ያለ ነው። ኢማም ከሆነ ሙንፈሪድ ብቻውን የሚሰግድ ከሆነ ሰሚዐ ላሁ ሊመን ሐሚዳ ይላል፣ ረበና ወለከል ሐምድም ይላል። መእሙም ከሆነ ግን ረበና ወለከል ሐምድ ብቻ ነው የሚወደድለት ይላል። ጠይብ፣ ስድስተኛ የምንማራቸው ኢማም የተደረገበት ምክንያቱ ሶላት ላይ እንድንከተለው መሆኑን እንማራለን። ለሓጃ ለጉዳይ ኢማምን የሆነ ነገር ማመላከት እንደሚቻል ደግሞ እናያለን። ነቢ ሰለላሁ ዐለይሂ ወሰለም ስገድ ብለውት እዛው ስገድ ብለውት ነበር አቡበክርን፣ እሱም እምቢ ብሎ ተመለሰ እንጂ። ወከዛሊክ መእሙሞችንም ቁጭ በሉ ብለው አመላክተዋቸው ነበር ነቢ ዓለይሂ ሰላቱ ወሰላም ኢማም ሆነው እያሰገዱ። ቀጠል አድርገው ሼኽየው በሶላት ላይ እንደዚህ ኢማምን ይህን ያክል ከተባለለት ሙታበዓ አለበት ከተባለ በኡሙር ዱንያም ለራሱ ኢማሞቻችንንና መሪዎቻችንን ማክበርና መከተል ይገባናል። አለበለዚያ የዱንያ ኒዛሙ የዱንያ ስነ ስርዓቱ ይበላሻል ይሉና ዱዓ አድርገው አላህ ሆይ አሚሮቻችንና ኢማሞቻችንን ወደ መታዘዝ ላይ ወፍቀን ይሉና ወአጢዑ ላሃ ወረሱለሁ ወላ ተናዘዑ ፈተፍሸሉ ወተዝሀበ ሪሑኩም ወስቢሩ ኢነላሃ መዐ ሳቢሪን የሚለውን ቁርአን አኑረዋል። ወደ ዛሬው ሐዲስ ስናልፍ الحديث 75 75ኛው ሐዲስ عن عبد الله بن يزيد الخطمي الأنصاري፣ ከአንሷር ጎሳ የሆነው አብደላህ ብን የዚድ ምን ይላል? ስራውን አላህ ይውደድለት። ሶሐቢ ነው አይደለም፣ ኺላፍ አለ በዑለማዎች መካከል። ቃል እንዲህ አለ፣ ሐደሰኒ ልበራእ ብኑ ዓዚብ፣ በራእ ብኑ ዓዚብ የሚባለው ታላቁ ሶሐቢ አውርቶኛል አለ። ወሁወ እሱ ገይሩ ከዙቢን ውሸታም ያልሆነ ነው፣ ውሸት አያውቅም፣ ውሸት አይዋሽም አለ። ይህ እንግዲህ ለምንድን ነው እንደዚህ ያለበት? ወሬውን ለማጠናከር ነው ወዘተ ብዙ ነገር ይላሉ ዑለማዎች እዚህ ጋር። አልሙሂም በራእ ነው ወሁወ ገይሩ ከዙብ የተባለው ከዛሊክ አብዱላህ ብን የዚድ ነው። ይህም ሁለቱም ኢሕቲማል አለው ይላሉ። አልሙሂም አውርቶኛል አለ። ምን አለ? ኢዛ ቃለ ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነበሩ፣ ሰላት ሰላም ይውረድበትና ኢዛ ቃለ ሰሚዐ ላሁ ሊመን ሐሚዳ፣ ሰሚዐ ላሁ ሊመን ሐሚዳ ያሉ ጊዜ ማለትም ከሩኩዕ ቀና ሲሉ ነብዩ ወከዛሊክ ሱጁድ ሲወርዱ እዚህ ጋር እንትኑ ተቆርጧልና ነው። ለም የንሐኒ አሐዱ ሚና ከእኛ ውስጥ አንድም ሰው አያጎነብስም አያጎብጥም፣ ظهره ጀርባውን ወገቡን ሱጁድ ለማድረግ ወደ ታች አይወርድም። ሐታ የቀዓ ረሱሉላሂ ሰለላሁ ዐለይሂ ወሰለም ሳጅዳ የአላህ መልእክተኛ ሱጁድ እስከሚወርዱ ድረስ በግንባራቸው መሬት እስከሚነኩ ድረስ እኛ ወደ ሱጁድ አንንቀሳቀስም ነበረ። الله أكبر። እንደዚህ ነበሩ ሶሃቦች። ገባ። ثم نقع ساجدا بعده፣ ከዚያም እሳቸው መሬት መንካታቸውን መድረሳቸውና ሱጁድ ማድረጋቸውን ካረጋገጥን በኋላ እኛም ወደ ሱጁድ እንወርዳለን። በዛሬ ጊዜ ግን ያለመታደል ሆኖ ኢማሙ سمع الله لمن حمده ብሎ ላይ እንዳለ ገና ሱጁድ የሚወርድ ይኖራል። አንድ ሼኽ ቢጨንቃቸው ምን አሉ? እንደው ሶፍ ዳርና ዳር ላይ ገመድ አድርገን ውጥር አድርጎ የሚይዝ ሰው፣ ሱጁድ እንዳትወርዱ ውጥር አድርጎ የሚይዝ ሰው ኢማሙ ሱጁድ መውረዱን ሲያቅ ለቅቅ ያድርጋችሁ እንዴ ይላሉ። በጣም አስቸግሯቸው እኮ ነው። ቢመክሩ ቢመክሩ ሰው አልቀበል ብሎ። الله المستعان። ወደ ጥቅል ሐዲሱ ስንገባ ይሄ ታማኝ የሆነው ዘጋቢ ከነቢዩ صلى الله عليه وسلم ሲነግረን እርስዎ ሶላት ያሰግዱ ነበር ሶሓቦቻቸውን። ሶሓቦቹ ደግሞ ነቢዩን ይከታተሉ ስለነበር አይሽቀዳደሟቸውም ወይም አብረዋቸው እኩል አይሆኑምና ስጁድ እስከሚወርዱ ድረስ አብረው ይጠብቁ ነበረ። ከሩኩዕ سمع الله ብለው ተነስተው መሬት እስከሚወርዱ ድረስ አይንቀሳቀሱም ነበር ይላል። መርሐባ። ከዚህ ሐዲስ የምንረዳው አንደኛ ሶሃቦች እንዴት አድርገው ነቢዩን صلى الله عليه وسلم በጣም ደቂቅና ረቂቅ በሆነ መልኩ ይከታተሏቸው እንደነበረ፣ ከስጁድ ከቅያም ወደ ስጁድ ነቢዩ እስከሚወርዱ ድረስ እነሱ እንደማይንቀሳቀሱ፣ ኢማምን መከተል የሚባለው ነገር መቀደም ክልክል እንደሆነ ሶላትን ያበላሻል ብለናል። وكذلك አብሮት ከኢማሙ ጋር እኩል መንቀሳቀስም የተጠላ ነው፣ ሶላት አጅሩን ያጓድላል። እንዲሁም ደግሞ በጣም መንጓደድ የለበትም። ምናልባት ፋቲሃን አላስቀራ ብሎ ኢማሙ ቸኩሎ ካረበሸ በስተቀረ ከኢማሙ ኋላ መቅረት መንጓደድም ጥሩ አይደለም። ተንቢህ አሉ ሸኽየው፣ الموافقات في الأفعال الصلاة وأقوالها للإمام مكروهة። በቃላትም ይሁን ቅርአት ሲቀራ አብረህ እኩል እሱ ጋር መቅራት፣ وكذلك በሩኩዕ ስጁድ ሲወርድም ሆነ አብረህ እንቅስቃሴዎችን ሁሉ ማድረግ እኩል መሆን የተጠላ ነው። ተክቢረተል ኢሕራም ሲቀር እሱ ላይማ እኩል ከሆንክ ሶላትህ ይበላሻል። ላዝም እሱ ተክቢራ ካደረገ በኋላ ነው እንደገና አንተ ተክቢራ ማድረግ የምትችለው ይልሃል። ቀጣዩ ሐዲስ ደግሞ الحديث 76 76ኛው ሐዲስ عن أبي هريرة رضي الله عنه፣ ስራውን አላህ ይውደድለትና ከአቡ ሁረይራ የተወራ ነው። أن رسول الله صلى الله عليه وسلم قال፣ የአላህ መልእክተኛ ሶላት ሰላም ይውረድቦትና እንዲህ አሉ። إذا أمن الإمام፣ ኢማሙ አሚን ሲል ولا الضالين ጨርሶ፣ فأمنوا፣ እናንተም አብራችሁት አሚን በሉ። فإنه ነገሩ ሸእኑ من وافق تأمينه፣ የሰውየው አሚን ማለት የተጋጠመለት ሰው تأمين الملائكة፣ ከመላኢኮች አሚንታ ጋር የሱ አሚን ማለት የተገጣጠመለት ሰው غفر له ما تقدم من ذنبه፣ ያለፈው ወንጀሉ ይማርለታል። الله أكبر። ኢማሙ ولا الضالين ብሎ አሚን ሲል አብረህ አሚን ካልክ ያንተ ወንጀል ያለፈው ወንጀልህ ይማርልሃል። የአንድ ዓመት የሁለት ዓመት የለም፣ ያለፈው ወንጀል አሉ ዝም ብለህ በአላህ ያለህ ተስፋ ሰፊ ይሁን። ምን አይነት መታደል ነው ሶላት በጀማዓ መስገድ። طيب፣ ሙእሚን ሰው ወንጀሎቹ የሚረግፉባቸው መንገዶች በጣም ብዙዎች ናቸው። እኛ ሰዎች ግን አንዴ ሰው ሲሳሳት ካየን የራሳችንን ወንጀል እንረሳና እዛ ሰው ላይ ሁሌም አይናችን እንዳፈጠጥን ነን። ግን እሱ ውዱ ሲያደርግ የሚማርለት አለ። በአይኑ ያየው፣ በአፍንጫ ያሸተተው፣ በጆሮው የሰማ ወዘተ። ወከዛሊክ ወደ መስጊድ ሲሄድ የሚያስምርለት አለ። ሶላት በመስገዱ በጀማዓ ይማርለታል። ይሄው ደግሞ ወለዳሊን በማለቱ ይማርለታል። አዛን ተብሎ ጀዋብ በማድረጉ ይማርለታል። ወንጀል የመማሪያቸው በጣም ብዙ ናቸው። ከዛ ደግሞ እነዚህ ሰጋኢር ወንጀሎች ናቸው። ከፍ ከፍ ያለ ወንጀል ሰርቶ ከሆነ ከአንጀቱ ተጸጽቶ ያ ረቢ ይቅርታ በለኝ ካለ አላህ ያችን ተውበቱን ከተቀበለው በአንድ ደቂቃ በማትሞላ፣ አንድ ደቂቃ በማትሞላ ተውባ የእስከዛሬውን ወንጀል ሁሉ ሊሰርዝለት ይችላል። አላህ ብቻ እንደ ኢኽላሱ፣ እንደ ንያው፣ እንደ ተውበቱ ጽዳት ነው። ألم يعلموا أن الله يقبل التوبة ይላል። طيب፣ ይህንን ሐዲስ ጠቅለል ባለ መልኩ ስንረዳው ፋቲሃ ላይ ዱዓ አለ። اهدنا الصراط المستقيم ካለ በኋላ ዱዓ ነው። ያንን ካደረገ በኋላ ከዱዓዎች ሁሉ በላጭ ደግሞ ሶላት ውስጥ ያለው ፋቲሃ ላይ ያለው ዱዓ ነው። ለዚያ ነው አላህ እንድንደጋግመው ሶላት ውስጥ ያዘዘው። አሚን ማለት ይወደዳል። አሚን ማለት ይላሉ ሸኽየው لأن التأمين طابع الدعاء የዱዓ ቴምፕር ነው አሉ። ቴምፕር ደብዳቤ ተጽፎ የምትለጠፋለች አይደል? ይሄም እንደዚያ ነው። ማህተም ሁሉ ነገር ካለቀ በኋላ ልክ እንደዚያ ነው አሚንታ እና በጣም አስፈላጊ ነው አሉ። ለዚህም ነው ነቢያችን ሰለላሁ ዐለይሂ ወሰለም ኢማሙ አሚን ሲል እኛም አሚን እንድንል ያዘዙት። ይህ ትልቅ የሆነ ገኒማ ነው፣ ምርኮ ገንዘብ ነው። ትልቅ የሆነ chance ነው። በጣም ውድ የሆነ chance ነው፣ ሊገኝ የማይቻል። ይህም ደግሞ ምንድን ነው? ወንጀልን ማስማርነቱ፣ በቀላል ነገር ወንጀል ማስማር። فلا يفوتها إلا محروم፣ እድለቢስ የሆነ ሰው እንጂ የሚያስመልጥ ይሄን እንዲህ ያለን እጣ ፈንታ የሚያስመልጥ ሰው አይኖርም አሉ። طيب اختلاف العلماء ذهب ኢማሙ ማሊክ በአንድ ሪዋያቸው አሚን ማለት ለኢማም አይፈቀድም ለመእሙሞቹ ነው አሉ። ሌሎቹ ደግሞ አይ አሚን ማለት ለመእሙም አይፈቀድም ለኢማም ብቻ ነው እንጂ አሉ። ይሄ ሁለቱም ተቀባይነት የለውም፣ ያኒ መርጅሕ ነው። ትክክለኛው ሻፍዕያዎች የሄዱበትና ኢማሙ አሕመድ የሄዱበት ነው። ለኢማሙም ለመእሙሙም አሚን ማለት ይወደዳል። አዎ እንዲያውም ዛሂርያ የሚባሉት ዋጅብ ነው ብለዋል። ለኢማሙም ለመእሙሙም ዋጅብ ነው አሚን ብሎ ማለት ይላሉ። طيب ከዚህ ሀዲስ የምንረዳው ነገር مشروعية التأمين للإمام والمأموم والمنفرد ለሁሉም አሚን ማለት ይወደዳል ይላል። መሌኮች አሚን ይላሉ ከሰጋጆች ጋር አብረው። የዛኔ ያንተ አሚን ማለትና የነሱ አሚን ማለት አንድ አይነት እኩል ሰዓት ላይ ከሆነ ወንጀልህ ይማርልሃል ማለት ነው። መርሐባ አሚን ማለት ትሩፋቱ ምን ያክል እንደሆነ ተረዳን። ወንጀልን ያስምራል ማለት ነው። እሱም ባይሆን ግን ከቀልብ ካንጀት ሆነን እዚሁ ቀልባችንን ጣድ አድርገን ነው እንጂ ቀልባችን ሌላ ቦታ ሄዶ መሆን የለበትም። ሌላው ኢማሙል ቡኻሪ በዚህ ሐዲስ ማስረጃ አምጥተው ምን ብለዋል? አሚን ሲባል ኢማሙ መእሙሙ ጩሆ መሆን አለበት። ሐነፊያዎች እምቢ ቢሉም መጮህ አለበት ነው የሚለው። ጅምሁሮችም ይህንን አባባል ይደግፉታል። የዛሬው ትምህርታችን እዚህ ጋር በቃ። ወሰለላሁ ዐላ ነቢይና ሙሐመድ ወአሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።